ሁላችንም አንድ መጥፎ ባህሪ ይኖረናል። መስበር የምንፈልገው፣ ማቋረጥ የምንፈልገው፣ ከዚህ በኋላ control እንዳያደርገን የምንፈልገው። ሁልጊዜ ለመተው እንሞክራለን፣ ግን አንችልም። አይደለም? በቃ ካሁን ካሁን ወጣው እንላለን፣ አንችልም። Regret እናደርጋለን። ድብርቱ፣ ጸጸቱ አለ። You can imagine. So በዚህ ቪዲዮ discuss የምናደርገው ምንድን ነው? እንዴት ነው መጥፎ ልማዶቻችንን ለአንዴና ለመጨረሻ ጊዜ የምናስወግደው ነው። Practical step ነው የምናወራው ማለት ነው። ይህን ቪዲዮ የምታዩ subscribe ያላረጋችሁ already subscribe በማድረግ ጀምሩ። ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጓቸው። Literally መጥፎ ሱስ ወይ መጥፎ ልማድ ስንል ብዙ አይነት ሊሆን ይችላል አይደለም? ጫት፣ ሲጋራ፣ መጠጥ፣ pornography፣ masturbation፣ complain ማድረግ፣ victimhood ውስጥ መኖር፣ ይሄ በታችነት ስሜት ውስጥ መኖር፣ እንደዚህ እንደዚህ አይነት ነገሮች ራሱ ልማድ ናቸው። So እነዚህን ባህሪዎች እንዴት መስበር የምንችለው? ከዚህም የተለየ ደግሞ እንደየህይወታችን የተለያየ አይነት ችግር አለብን። ረጅም ሰዓት መተኛት ሊሆን ይችላል፣ እንቅልፍ መተኛት ሊሆን ይችላል፣ መብላት፣ so ብዙ አይነት መጥፎ ልማዶች አሉን። ሁላችንም ማስወገድ የምንፈልገው፣ ይህንን ባረግ ህይወቴ ይስተካከላል፣ ይህን ባረግ እኮ ብዙ ነገር አላጣም የምንልባቸው። So እንዴት እናስወግዳለን? የመጀመሪያው step acknowledge ማድረግ ወይም ደግሞ መረዳት ነው ያ ችግር እንዳለብን። ሰው ካላመነ ማንም አያግዘውም። ምንድን ነው የሚባለው? ችግሩን ያልተናገረ መድኃኒት አይገኝለት የሚባል አባባል አላል። ልክ እንደዛ የመጀመሪያው step በዛ ነገር ላይ ችግር እንዳለብህ መረዳት አለብህ። ሱስ እንዳለብህ ማትረዳ ከሆነ፣ ገና ለገና ሰዎች judge እንዳያረጉ ክርክር ውስጥ የምትገባ ከሆነ አታሻሽለውም። So የመጀመሪያው step ያኛው ነገር whatever የምታደርገው ነገር ህይወት ላይ እያመጣ ያለውን impact መረዳት አለብህ። You see, ምንድን ነው እየጎዳ ያለ? Most of እርግጠኛ ሆኜ የምናገረው ሁላችንም መጥፎ ልማድ ያለን ሰዎች ጉዳቱን እንረዳዋለን። ማድረጉ ነው ያቃተን አይደለም። ግን የመጀመሪያው step እሱ ነው አንድ step በቃ። ምክንያቱም አንዳንድ ሰዎች እንደዚህ አይነት ነገር ውስጥ ሆነው እንደዚህ አይነት መጥፎ ልማድ ኖሯቸው መጥፎ ልማድ እንደሆነ እንኳን understand ማያደርጉ አሉ ጭራሽ በፍጹም። ስለዚህ ረጅም ጊዜ አብረውት ይቆያሉ ማለት ነው ከዛ ነገር ጋር። ገና ለመተው ready አይደሉም። አንድ step፣ የመጀመሪያውን step እንኳን አልተጓዙም። So የመጀመሪያው step ይሄ ነገር ምን ያህል ህይወታችሁ ላይ impact እንዳረጋችሁ፣ ምን ያህል ባሪያ እንዳረጋችሁ፣ ምን ያህል እንደሚያዛችሁ ማወቅ አለባችሁ ማለት ነው። ምክንያቱም ያን ነገር እስኪ ምን ያህል ሱስ እንደሆነብህ፣ ምን ያህል ከአንተ ጋር ተዋህዶ ልማድ እንደሆነብህ የምታውቀው ለማቆም ስትሞክር ነው። እስካላቆምክ ድረስ አታቆም። ዘመድ ናችሁ አይደለም? Simply like coffee ለማቆም ወይም ቡና መጠጣት ለማቆም እንዴት struggle እንዳረኩ ስለማውቀው ነው የምላችሁ። ይሄንን lose እስክታረጉትና ማቆም እስክትፈልጉ ድረስ normal ነው የሚመስለን። እዚህ የመጀመሪያው step impact ኡ መኖሩን መረዳት ያስፈልጋል። ህይወታችን ላይ ምን አይነት ተጽዕኖ እያመጣብኝ ነው? ከጓደኞቼ በታች እያደረገኝ ነው ወይ? ስራ ቦታዬ ላይ productive እንዳልሆን እያደረገኝ ነው ወይ? You see, day to day mental health ኤ ላይ ጥሩ ነገር እያመጣ ነው ወይ? እየጎዳኝ ነው ወይ? ምክንያቱም አንዳንድ habit ኦች በአካል ላይጎዳችሁ ይችላል፣ ግን mentally የሚሰብሯችሁ habit ኦች አሉ፣ ልማዶች አሉ፣ መጥፎ ልማዶች በየቀኑ ስለ ራስ ያለን አመለካከት እየገደሉብህ የሚሄዱ ማለት ነው። አንዳንድ ልማዶች ጭራሽ ስንፍናን በጣም ቤተሰብ እንድታደርገው የሚያደርጉ ልማዶች አሉ፣ እንደ ቀልድ የሚታዩ ማለት ነው። So የመጀመሪያው step acknowledge ማድረግና understand ማድረግ ነው ችግሩ እንዳለብህ። So ምክንያቱም ችግርህን አሁን ካወቅከው at least ለ solution ready ነህ። ከ acknowledge ም ደግሞ genuinely ከዛ habit ወይም ከዛ ልማድ የመውጣት ፍላጎት ሊኖር ይገባል። አንዳንዴ እንደውም ሰዎች አይደለን አንዳንዴ ደካማ ስንሆን እኮ ቤተክርስቲያንም ሄዶ ማልቀስ አለ አይደል? በቃ እኔ አቅቶኛል አንተ አውጣኝ የምንልበት stage አለ አይደለም? So የዛን ያክል መጥላት አለብን ያን ባህሪ። ምክንያቱም ዘመድ ከሆንኮማ ለምን ትተወዋለህ? አይተውልህም ሲጀመር። Next ምነግርህንም step በቂ reason ስለሌለህ አታረገውም። ስለ reason አውርተናል ብዙ ጊዜ። So የመተው ፍላጎትህ ነው reason የሚሆነው። ምን ያህል ህይወትህን ጎድቷል፣ ምን ያህል ትዳርን impact አድርጎታል፣ ምን ያህል relationship ህን impact አድርጎባል። You see, እነዚህ ነገሮች ናቸው። ገብቷል። ከጓደኞች ጋር፣ ከቤተሰብ ጋር ያለ ግንኙነት ጋር፣ ከሃይማኖት ጋር ያለ ግንኙነት ላይ፣ you see, ገንዘብህ ላይ፣ ሰውነትህ ላይ፣ physical hygiene ህ ላይ ምን ያህል impact አምጥተዋል ነው። ያ ነገር genuinely ለመውጣት እንድትፈልግ ካላረገ ከባድ ነው። የመጀመሪያው stage እዛ ጋር አስቸጋሪ ነው። ምክንያቱም መረዳት የማይፈልግን ሰው መርዳት አትችልም እኮ አይደል? እንዴት ትረዳዋለህ? ሰው ሲመጣ ፈልጎ መሆን አለበት ሊረዳ አይደለም? በቃ እኔ አቅቶኛል አግዙኝ ሊል ይገባል አይደለም? ይሄም እንደዛው አሸንፎኛል ማሸነፍ አለብኝ ብለህ መጀመሪያ እልህ ውስጥ መግባት አለብህ። ፍላጎት ሊኖር ይገባል። Otherwise አትችለውም። ምክንያቱም በደንብ የተሰራ ነገር ስለሆነ ማለት ነው። ሁለተኛው step ልማድን በደንብ understand ማድረግ ያስፈልጋል። ልማድ አውቶማቲክ የሆነ ነገር ነው። አውቶማቲክ የሆነ ነገር ነው ማለት በመደጋገማችን ምክንያት፣ ደስ የሚል ነገር በመኖሩ ምክንያት ዶፓሚን ተደጋግሞ በደንብ ጠንክሮ ጭንቅላታችን ውስጥ በደንብ neural connection ፈጥሮ አውቶማቲክ የሆነ ነገር ነው። አውቶማቲክ ማለት ልማድህ እንዲከናወን ቀስቃሽ ብቻ ነው የሚፈልገው፣ ያንተን ፍቃድ አይደለም። ልማድ ከሆነ በኋላ አንድ ነገር እንድታከናውነው ቀስቃሽ ነው የሚፈልገው። ያንተ ፍላጎት አርበው አልፈልግም እፈልጋለሁ ስላልክ አይሆንም። ቀስቃሽ ያቺን ልማድ ምንድን ነው የሚያስነሳት ነው ለእሱ የሚያሳስበው። ልማድ ሶስት step ይከተላል። ከማስተምረው class ውስጥ አንዱ ነው ይሄ። ለምሳሌ so የመጀመሪያው ቀስቃሽ ነው። ከዛስ ይሄ actually Atomic Habit ም ላይ ያለ concept ነው አይደለም? ቀስቃሽ አለ፣ ከዛስ ድርጊቱ ወይ ልማዱ አለ፣ ከዛ ውጤት አለ። ቀስቃሽ ምን ሊሆን ይችላል? የመጀመሪያው emotion ሊሆን ይችላል። ሲደብርህ፣ ደስ ሲልህ፣ ብቸኝነት ሲሰማ አይደለም፣ stress ስትሆን፣ ሲጨንቅህ ምንድን ናቸው እነዚህ ነገሮች ቀስቃሽ ሊሆኑ ይችላሉ። ሌላው ቀስቃሽ time ሊሆን ይችላል። ሰዓት፣ ጊዜ፣ 6 ሰዓት ሲሆን፣ 11 ሰዓት ሲሆን፣ ማታ 2 ሰዓት ሲሆን፣ ማታ 3 ሰዓት ሲሆን፣ ማታ 5 ሰዓት ሲሆን አይደለም። ብዙዎቻችን ለምሳሌ ማታ አልጋ ላይ ስንወጣ አይደለም ስልክ ምንጎረጉረው ካስተዋልክ፣ ምናልባት አልጋህ ነው ቀስቃሽ ማለት ነው። ልክ አልጋ ላይ ደገፍ ስትል ነው ያንን የስልክ የመጎርጎር መንፈስ የሚያስነሳብህ ማለት ነው። ወይም ልምድህን ማለት ነው። መንፈስ ያልኩት ልምድ ለማለት ነው። So ቀስቃሽ time ሊሆን ይችላል። ቀስቃሽ location ሊሆን ይችላል። የሆነ አይነት ቦታ ስትሄድ የሆነ አይነት ነገር እንድታረግ ሊያስደርግ ይችላል። ቀስቃሽ memory ማለት ነው አይደለም። አንዳንድ ቦታዎች የሚያስታውሱ ነገር አለ፣ ማይሆን ባህሪ ውስጥ የሚከቱ አሉ። ገብቷል። ለምሳሌ ጫት ቤት አካባቢ የምትውል ከሆነ እንዴት ነው የማትቅመው? ይቀሰቅስብሃል አይደል? Location ማለት ነው። ከበር ስትወጣ ፊት ለፊት ጫት ቤት የምታይ ከሆነ እንዴት ትችለዋለህ? ጫት እያለብህ ሱስ። እሺ፣ location ኖች ማለት ነው በጣም በጣም matter ያደርጋሉ። So እነዚህ ነገሮች ምን ያደርጉሃል መሰለ? አውጥተው ለማን ያሰጠዋል? ለልምድ። ለምን እነዛ location ኖች ቀስቃሽ ናቸው። Brain ያንተን ፍቃድ አይጠይቅም ተባባልናል። ምክንያቱም emotional brain basal ganglia ላይ ነው habit build የሚደረገው። So that ልክ እነዚህን ቀስቃሾች ሲያገኝ አባቴ እየጨበጨቡ በህብረት ይወጡልሃል ማለት ነው ዘመዶች በህብረት። ለምሳሌ stress ውስጥ ከሆንክ መጠጣት ሊሆን ይችላል። ስትናደድ፣ ሲናደድ የሚጠጣ ሰው የለም። By the way እኔ ከማልደግፈው ነገር አማርኛ ፊልም ላይ በብዛት የማየው ወንድ ልጅ በሴት ሲከዳ መጠጥ ቤት የሚሄደው ነገር ፕሮግራም እያደረገ ነው። መጠጥ ጠጥቶ ማያውቅ ሰው የራሱ ሲከዳ መጠጥ ያምረዋል ለመጠጣት ነገር ካየህ አይደል? ምክንያቱም የሆነ by default through time program የተደረግን ነው አይደል? ልክ ስትከዳ ስትሸወድ መጠጥ the solution አይነት mentality create እያደረጉ ነው። Of course ሁሉም ላይ ማለት አይደለም፣ ግን እኔ እንደዛ ተረድቼዋለሁ። I don't know እናንተን አመለካከት። ግን usually ወንድ ልጅ ሲከዳ መጠጥ ቤት ነው የሚሄደው። አይተሃል አይደል? መጠጥ ቤት ወይ ቡና ቤት ምናምን። እኔ አማርኛ ያስተዋልኳቸው አማርኛ ፊልሞች ላይ ያየሁት ነገር። ስለዚህ የሚያይ ሰው ምንድን ነው የሚያስበው? ሰው የሆነ ነገር ሲጎዳ መጠጥ ቤት ነው ማለት ነው። ይሄ ሰውዬ ነገ ቢዝነሱም ሲከስር ሰካራም ይሆናል። ለምን? ቀስቃሿ ምንድን ነች? Stress አለናል። ለዛ stress የሰጠው መፍትሄ ማለት ነው። ሲደብርህ፣ ስራ ስታጣ፣ ስራ ፈልገህ ሲከብድህ ምናምን ምናምን ጫት ቤት ትውላለህ አይደል? ለምሳሌ። ስለዚህ በቃ ልክ እንደዚህ አይነት ስሜት ሲሰማ ጫት ቤት 6 ሰዓት መቃም ከለመድክ ልክ 6 ሰዓት ሲሆን አንተ ማስታወስ አይጠበቅብም፣ alarm አያስፈልግም፣ ጫት ቤት መሄድ አያስፈልግም ማለት እያዛጋ ራስ ምታት ምናምን እያለ ያስታውሳል። ቀጥታ ወደ ጫት ትሄዳለህ ማለት ነው። ብዙ ጊዜ ፖርኖግራፊን ምናምን addiction ያለባቸው ሰዎች፣ like masturbation addiction ያለባቸው ሰዎች ምንድን ነው መነሻው? Social media ነው። ኢንስታግራም ላይ የሚያየው ፎቶ፣ movie ላይ የሚያየው ነገር አይደል? መንገድ ላይ የሚያየው ነገር፣ የሚውላቸው ሰዎች የሚያወሩት ወሬ፣ ጓደኞቹ የሚያነሱለት ርዕስ ሲሰበስብ ይውላል አይደል? Trigger ናቸው፣ ቀስቃሽ ያን ተግባር እንድታደርገው። አንዴ ተግባር ላይ ከደረሰ በኋላ ወይም ልማድህ ላይ ከደረሰ በኋላ ማስቆም በጣም ከባድ። ለምን? አውቶማቲክ ነው ተባብለናል። So በዚህ በንቃተ ህሊና አይምሮ ተነስተህ እባክህ አያስፈልግም እኮ ይጎዳሃል እኮ ብትለው አይሰማህም። ካደረግክ በኋላ ነው የሚነግርህ አይደል? ከተቃመ፣ ከተጠጣ፣ ከተሰከረ፣ ከታደረ አይደል? ከተጨሰ whatever። እንግዲህ ይሄንን ስል በጣም እንደውም ከነዚህ በላይ ከባድ ሱሶች አሉ በድብቅ የምናረጋቸው። ያው ግን የተለመደው ለ example ይሄ ማጨስ ምናምን ስለሚባል ነው እንጂ ከዛ በላይ በጣም ከባድ ከባድ ሱስ አለ በውስጥ መስመር። So ሁሉንም ይገልጻል ለማለት ነው። እነዛን publicly ማትጠቅሳቸው ስለሆኑ ማለት ነው። እንግባባለን ችግር ያለባቸው ሰዎች አይደል? So ቀስቃሽ ጋር ቀስቃሹ trigger ካረገህና emotion የሚባለው ጋር ከደረሰ በኋላ አታስቆሙም። ለምን ሲባል your subconscious mind ወይም ደግሞ basal ganglia ም በለው እነዚህ subconscious mind combined ሆነው subconscious mind build የሚያደርጉት አይደለም። Basal ganglia፣ amygdala ምናምን የሚባሉት part of subconscious mind generally speaking አይደል? አንዱ አይደለም ስራው ስለሆነ። So እነዚህ አይምሮ በጣም extremely fast ናቸው። እቺ ንቃተ ህሊና በጣም slow ነው። 40 beat per second ካለ ያኛው 4 2 ሚሊዮን beat per second እንደማለት ነው። ስለዚህ በዚህኛው አይምሮ control አታደረገውም። ለምን? ይሄ logical የሚሆነው የሚያመዛዝነው አይምሮ ተው ይቅርብህ፣ ተው እንደዚህ እኮ እየጎዳህ ነው እኮ፣ እየተከሳህ እኮ ነው፣ እየተጎሳቆልክ እኮ ነው፣ ገንዘብን እያጣህ እኮ ነው፣ ሚስትህ እየደበራት እኮ ነው የሚለው ያስባል፣ ይሞክራል ያቅሙን፣ ግን power የለው emotion ጋር። ምናልባት እዛ ቦታ ስትደርስ temporary relief እኮ ስለምታገኝ ነው። በስራ ከስረ ከሆነ ከጭንቀት ትገላገላል አለም ደብሮ ከሆነ የተወሰነ እኮ ደስታ ይሰጣሉ እነዚህ ነገሮች፣ ጫቱም መጠጧም whatever እነዚህ ፖርኖግራፊ ምንም እኮ ለተወሰነ ጊዜ ብቸኝነት ስሜትን ሊያጠፋል ይችላል፣ ድብርትን ሊያጠፋል ይችላል temporary። ከዛ መልሶ regret እንድታደረግ ያደርጋል። Spiritually ምን አሉኝ እንደውም አባት ሰሞኑን እያወራን የሴጣን ተንኮሉ አሉኝ ራሱ አርግ አርግ ብሎ ራሱ ይወቅሳል።
ራሱ አርግ አርግ ይልሃል። ከዛ ደግሞ ራሱ አንተ ባለጌ ይልሃል። አሁን ይህንን ሲሉ ሳይንስ ይህንን በትክክል ስለሚያስረዳው ነው የምነግራችሁ። ሳይንስ ደግሞ guilt ን እንደ fuel ይጠቀመዋል፣ ወይም ጸጸትን እንደ ነዳጅ ይጠቀመዋል። ልማድ ረተኛ ላለም አሁን እንግዲህ spiritual የሆኑ ሰዎች ልማድ ምናምን የምትላቸውን ነገሮች መንፈስ፣ ሰይጣን ብለው explain ስለሚያደርጉት ከዛ አንጻር ነው interpret የሚደረገው አይደለም። So ልማድህ፣ sorry፣ ጸጸትህ ጥሩ ነገር ነው፣ መጥፎ ነገር ነው እያልኩ አይደለም። ግን እንደምን እንዲጠቀመዋል? እንደ ነዳጅ። ምን ማለት መሰለ? ጸጸትን amygdala የሚባለው አእምሮ ክፍል process የሚያደርገው እንዴት ነው ታውቃለህ? እንደ stress ነው። Emotional stress አድርጎ ነው የሚይዘው እንጂ ጸጽቶታል ልክ ያለ ነገር ስላረክ አይደለም የሚለው ትርጉም። ምክንያቱም ትርጉም አይሰጥም ብለናል። ያኛው አእምሮ ክፍል subconscious just emotion ኦቹን ነው calculate የሚያደርገው። እና ልክ ስትጸጸት የሚሰማ ያ negative feeling emotional stress ነው። በቃ stress፣ ማንኛውም ገንዘብ አጥተህም stress ብትሆን፣ ብቸኝነት ተሰምቶም stress ብትሆን አይነት stress ነው የሚሰማ። ስለዚህ ምን ይላል? The easy way አይምሮን ያስለመድከው ምንድን ነው? ደስታ ማግኘት ያኛውን ነገር በማድረግ አይደል? መጀመሪያ ላይ ያረከውን። ስለዚህ እንድደግመው ያደርግሃል ማለት ያው ለበሰበሰ ዝናብ አይፈራም ነገር ማለት cycle ውስጥ ይከታል ማለት ነው። ይደብርሃል፣ ታረገዋለህ፣ ደስ ይልሃል፣ ከዛ መልሶ ይጸጽትሃል። ሲጸጽትህ ድብርት ስሜት ነው አይደለም? እሱን ለመውጣት አሁንም ትደግመዋለህ እዚህ ጋር አይደለም? በማስራብና በመስጠት ውስጥ ነው የሚኖሩት ማለት ነው። ራሱ የሰጠህን ችግር ራሱ solve አድርጎ ይመጣል ማለት። ጫት እሱ ነው የሚሰራው አይደለም? ያስደብርሃል፣ ደብሮሃል፣ መጀመሪያ ቀን ደብሮሃል፣ ቃምክበት፣ ደስ አለህ አይደል? ከዛ ነገ ያስደብርሃል። ለምን? Difference ኡን ሰፊ ስለሚያደርግ ዶፓሚኑን። ከዛ መልሰህ ትቅማለህ አይደል? ራሱ ያስርብሃል። ራሱ ልክ እንደ እንትን ማለት ነው። የፖለቲካ ፓርቲዎች የሚጠቀሟት system ነች። Stress ትፈጥራለህ፣ የ stress ኡ solution አንተ ፈጣሪ ሆነህ ትመጣለህ ማለት ነው። So that ትመለካለህ ማለት ነው። ጫትም እንደዛ ነው፣ ሲጋራም እንደዛ ነው። It's principle of starving and giving። So ይሄን ካልን ይበቃል። Anyways፣ ስለዚህ ሰዎች መጥፎ ነገር ሲያደርጉ፣ መጥፎ ልማድ ውስጥ ስትገቡ መደረግ ያለበት ከጸጸቱ በላይ curiosity ነው more important ማለት ነው። ምንድን ነው እዚህ ውስጥ የከተተኝ? ተረዳኸኝ? ምንድን ነው? ውሎዬ ነው? የመጣሁበት ቤት ነው ይህንን ነገር ያስደረገኝ? መነሻው ምንድን ነው? ተረድተኸኛል? ምንድን ነው? ስልኬ ስለ ጎረጎርኩ ነው ያረኩት ወይስ ጓደኞቼ ያወሩት ወሬ ነው ወይስ ማታ ያወራሁት ወሬ ነው በስልክ? ምንድን ነው ነው? ገብቶሃል? እንጂ እኔ አረባም፣ በቃ ከንቱ ነኝ፣ እኔ በቃ ምወጣ አይደለሁም ባልክ ቁጥር ድጋሚ ነው የምታደርገው። Part of process። ራስህን ነው የሚጫወትብህ game ኡ። So of course ጸጸት ጥሩ ነው፣ ጸጸት ጥሩ ነው in a sense ማለት እንዳታጣ ህሊናህን አረ ብታረገው ነገር ልክ እንዳይመስልህ። የሆነ stage ላይ ስትደርስ አሉ፣ አንድ ሰው ነው ያለኝ፣ የሆነ stage ላይ ስትደርስ አሉ አይጸጽትህም ሁላ አሉ፣ enjoy ታደርጋለህ። Brain ህ numb ከሆነ በኋላ የምታረጋቸው ነገሮች ጸጸት አይሆኑብህም፣ ደስታ ነው እንደው የሚሆኑብህ። So እዛ ደረጃም ከመድረሳችሁ በፊት ጸጸት መኖሩ still ውስጣችሁ የሆነ የሚፈልግ ነገር አካል እንዳለ፣ ሰላም እንደሚፈልግ የሚናገር ነገር ነው። ግን እሱን ደግሞ በአግባቡ manage የማታረገው ከሆነ መልሶ ይከታል ማለት ነው። ከዛ ማታ ያለቅሳል ጠጥቶ መጥቶ፣ ማታ ይሳደባል ጠጥቶ መጥቶ፣ ጠዋት ያለቅሳል አይደል? ጸጽቷል፣ በምን አይኔ ልይ ብሎ ጠጥቶ ይገባል። አሁንም ያ ማለት ነው። ሁሉም ሱስ ላይ ስታዩ cycle ኡን ነው የሚጫወተው። So ምን መደረግ አለበት? እንዳልኩት curiosity ነው በጣም important። Curiosity ማለት ምንድን ነው እዚህ ውስጥ የከተተኝ? በቃ ጓደኞች ከሆነ አቁም። ማታ መጠጥ ቤት መሄድ ከሆነ እሱን ማቆም ነው። Social media ላይ የምታየው ነገር unnecessary live፣ unnecessary ወሬ፣ በስርዓት ቁጭ ብሎ ስንት ሰው destroy የሚያደርግ ወሬ የሚያወራ ሰው አለ። እግዚአብሔር ነው የምልህ። እኔ ያን እንደው ሽማግሌ ልትሉ ትችላላችሁ ወይ ደግሞ ጻድቅ act እያረኩ አይደለም፣ ግን ስንት ሰውን ማይሆን ነገር ውስጥ እንደምትከቱ እወቁ። ወንድና ሴት የሆኑና live የሚያወሩት መጥፎ ነገር ነው። በስንት ሱስ የሚሰቃይ ሰው አለ ያን እየሰማ ለስንት ሰው መሰናክል እንደሚሆን ማሰብ trigger ልትሆን ትችላለህ። ገባህ አይደለም? የምታወራው ወሬ ቤቱ ያለውን ሰውዬ unnecessary ነገር እንዲያደርግ ሊያደርገው ይችላል። ስቃይ ውስጥ እየከተትክ፣ ምክንያቱም ለእሷ ላይታወቃት ይችላል፣ ለእሱ ላይታወቀው ይችላል። እያወሩ ነው እነሱ ፈታ ብለው፣ የሚሰማው ሰውስ መሰናከያ መሆንም ስለሆነ፣ ስለዚህ curiosity ምን ሳይ ነው? በቃ live ቲክቶክ ከሆነ shut off፣ እሱን ዝጋው፣ ቲክቶኩን አጥፋው። ሶስተኛው ደግሞ environment ኣችሁን መቀየር፣ መጥፎ habit ን ለመተው environment መቀየር፣ routine ኑንም መቀየር፣ ልምምዱንም መቀየር፣ environment ኡን መቀየር፣ routine ኑን መቀየር፣ routine ልምምዱንም ወይም habit ኡንም መቀየር። ግን ብቻውን አይደለም environment። ምክንያቱም habit መተው ብዙ ከባድ አይደለም መጀመሪያ ላይ ካየህ፣ ምክንያቱም ትተወዋለህ በቃ አይደለም። ግን environment ኡን ካልቀየር፣ ቀስቃሹን ካልቀየርከው በጣም በጣም ከባድ ነው የሚሆንብህ። ሁለተኛ ቀስቃሹ የሚመጣበትን ነገሮች ካላቋረጥክ ማለት ነው። ቀስቃሹ የሚመጣበት ማለት ከሆነ ጓደኞች እንዳልኩት ከሆነ፣ ውሎህ ከሆነ፣ ቤተሰብ ከሆነ አለ፣ relationship ከሆነ፣ እንግዲህ relationship ላይ more sensitive issue ስለሆነ እዛ ውስጥ አልገባም። ግን በአጭሩ እነዛን ሀሳቦች የሚቀሰቅሱብህን ነገር ማቋረጥ ማለት environment ማለት መቀየር ማለት completely። በአካልም ያለ environment ሊሆን ይችላል፣ ሰፈርህ ሊሆን ይችላል የሚረብሽህ። ተረተኛ። ለምሳሌ አንድ ሰው በመጠጥ በምናምን በምን አይነት ሱስ የሚጠቃ ሰው እንደዚህ አይነት ሲወጣ መጠጥ በመጠጥ ቤት የሆነ ሰፈር ባይኖር ጥሩ ነው አይደል? እንዴት ይችለዋል? ምክንያቱም trigger ያደረግበታል። Trigger ያደረገብህ ማለት Emotion ውስጥ ገባ። ከዛ ከባድ ነው ተባብለን አላለም። እዚህ የመጀመሪያው stage እሱ ነው። ሁለተኛው ግን routine ኑንም መቀየር ያስፈልጋል። ልምምዱን ረተኛል በአዲስ ልምምድ መቀየር አለበት። ይህንን ከራሴ practical example ልንገራችሁ። የሆነ ጊዜ ላይ ብዙ ጊዜ ይችን ነገር ለተማሪዎቼ ብቻ ነበር የምናገረው፣ ግን እስኪ የ YouTube audience ኦቼንም ልንገራቸው። This is my story። የሆነ ጊዜ 11 ሰዓት ሲል ቤት ውስጥ ስራ መስራት አልችልም ነበር። የሆነ ሰዓት ላይ ነው I had an ex girlfriend እና 11 ሰዓት ሲል እንገናኛለን፣ ሻይ ቡና እንላለን፣ ራት እንበላለን፣ walk እናደረግ ነበር። እና የረጅም ዓመት የተደረገ ነገር ነው። እና ያ that's my ሱስ፣ my habit። እስከ 11 ስራዬን ለመጨረስ ነው የምሯሯጠው። 11 ሰዓት ሲል የት ሄዳለሁ? እንገናኛለን፣ walk እናደርጋለን፣ እንበላለን፣ ብቻ ብዙ ነገሮች። Then ያ relationship breakup long time ago ነው። ያ relationship breakup ሲያደርግ 11 ሰዓት ምን ላድርግ፣ ሱሱ መጣ፣ ከባድ ሆነ። ልተው ብል በምን ያስወጣኛል፣ ያስነሳ ብቻዬን ተረተኛል። አንዳንዴ የሚያስፈራ ነገር ውስጥም ሊከትህ ይሞክራል፣ መጠጥ ምናምን ምናምን። ምክንያቱም ልምዱ ነው። በቃ እንዴት ላቁመው? እቤትም ልሁን ብል stress ኡን አልችለውም፣ ድብርቱን አልችለውም። ምን ላርግ ግራ ይገባኛል። አንዴ social media ገባለው፣ አንዴ የሆነ ነገር ምንም ብታረግ አይተውም። ለምን? ልምድ ነዋ። ልምድ ክፍቱን መተው ስለማይችል፣ ክፍቱን መተው ማይችል ማለት እኔ ቤቴ ብቀመጥ፣ ዝም ብዬ ብቀመጥ ቤቴ ማለት ነው ወይ ሌላ ልምድ ነው የምለምደው መጥፎ እንጂም ዝም ብሎ ክፍቱን አይጠብቅልህም አይምሮ። አንዴ ልምድ ካስለመድከው በኋላ ክፍት መቀመጥ አይችልም። Sense ይሰጣል ምለው ነገር። So ምን አረኩኝ? So I really have to help myself በሚል ተነሳውና I remember I started working የ family business ውስጥ አብሬ መስራት ጀመርኩ። ልክ 11 ሰዓት ሲል፣ sharp 11 ሰዓት ሲል cashier ትወጣለች። So I have to እዛ ቢዝነስ ላይ መግባት። 11 ሰዓት እስከ ማታ 2 ሰዓት ቢዝነስ ዘግቼ የምወጣው እኔ ነኝ። የመጀመሪያው ሳምንት ከበደኝ። ተጽዕኖ ግን ነበረው። ለምን? Cashier ዋ መውጣት ስላለባት ግዴታ ለእሷ በሰዓት መድረስ አለብኝ። ታስታውሳላችሁ አይደል? አቢኔ እሄዳለሁ እሄዳለሁ እሄዳለሁ። ይህንን ነገር የሚያውቀው ሰው ግን few ሰው ነው። መነሻ ያን ስራ የመስራት መነሻ of course help ም ነው፣ ግን really genuinely confused ነበር የምሆነው ከ11 ሰዓት በኋላ። በቃ ራሴን አላቆም አልቆጣጠሩም። በቃ ያስወጣኛል ምናምን ቅዥቅዥ ነው የምለው፣ አልቀመጥም አንድ ቦታ። ሱሴ ማለት ነው። በቃ በአጭሩ ሱስ እንበለው uncontrolled የሆነ habit ሱስ አይደል? Control የማታደርገው። So ወጣው ያን ስራ ጀመርኩኝ ማለት ነው። በሚገርም ሁኔታ አንድ አመት ሰርቼ ያው ስራን busy ሲሆንኩኝ ስራውን አቆምኩኝ። የሚገርመን አሁን 11 ሰዓት ብዙ ቀን class አለኝ። 11 ሰዓት ምን እንደሆነ ትዝ ብሎኝ አያውቅም። ሁሉም ቀን almost ይቻላል live class አለኝ ማስተምረው 11 11 ሰዓት ትዝ አይለኝም። 11 ሰዓት ሰው እንደሚገኝ ራሱ አላውቅም። ሰው ራሱ ስተዋወቅ ሳገኝ ምሳ እንገናኝ፣ ጠዋት 4 ሰዓት እንገናኝ የለኝም ጭራሽ። ለምን ሲባል ቀስቃሹንም ሰዓቱንም አፈረስኩት፣ ተግባሩንም ነው የቀየርኩት። ገባህ አይደል? ሰዓቱን ብቻ አይደለም ተግባሩንም ነው የቀየርኩት። So በምን በመውጣት ፋንታ ስራ አስለመድኩት ራሴን ማለት ነው። ስለዚህ አሁን ምንም ማለት ተዝናናም ብትለኝ አይከብደኝም በዛ ሰዓት፣ አትዝናናም ብትለኝ አይከብደኝም። Definitely can do that። ግን ይሄ ትቼው በቃ እንደምንም ትቼው፣ አስተውላችሁ ከሆነ ቲክቶክ ለመተው ስትሞክሩ ዩቲዩብ ላይ ነው የምትገቡት። ዩቲዩብ ስትተው ኢንስታግራም አይደል? ኢንስታግራም ስትተው movie ትጀምራለህ፣ serious movie። እሱ ለ jumping from one habit to second habit እንጂ literally open አድርገህ እንዲህ ቁጭ ብለህ እርስ በርስ መታየት አትችልም። ለምሳሌ እኔ የዛሬ 3 ዓመት social media ን completely addiction ውስጥ ገባው ብዬ ሳቆም እና ሙሉ social media ን ሳጠፋ ማንበብ ነው የጀመርኩት። በጣም ጎበዝ አንባቢ፣ በ3 ቀን በ2 ቀን አንድ መጽሐፍ የሚጨርስ ነው የሆንኩት የነበረው ውጭ እያለሁ። እሺ አዲስ habit ነው የቀየርኩት። አላውቀውም በዛ ሰዓት በእርግጥ እውነት ለመናገር ተረድቼው አልነበረም፣ ተረድቼው አይደለም። ግን ምን ላርግ ሰዓት እንደውም ይህን ቪዲዮ ላይ ተናግረ ብዙ ሰዓት ተረፈኝ፣ ምን እንደማደርገው ግራ ገባኝ። በቃ ማለት በዛ ሰዓት scroll ማድረገው ለካ ረጅም ሰዓት ነው፣ አላውቀውም። So ማንበብ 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 ሆነ ማለት ነው። So habit በአዲስ ይተካል እንጂ አይቆምም። አለበለዛ ተመልሰህ ትሄድበታለህ። አራተኛው ደግሞ make it hard ነው። ይሄም I think Atomic Habit ላይ ያለ concept ይመስለኛል። ለማግኘት ከባድ እንዲሆን አድርገው ቀስቃሹን አሁንም ለማግኘት ከባድ እንዲሆን አድርገው ማለት በቃ አንድ ምክንያቱም ሰው በባህሪው ከባድን ነገር የማድረግ ሞራል የለውም አይደለ? ከባድን ነገር የማድረግ ሞራል የለውም። ስለዚህ normally እነዛን ነገሮች ከአንተ አርቅ፣ በደንብ አርቃቸው፣ ሩቅ አርጋቸው ነው። ለምን? በቀላሉ easily access እንዳታረጋቸው ነው። ግን ምን አለ እዚህ ጋር መናገር የምፈልገው ማራቅህ ብቻ ግን መፍትሄ አይሆንም። አሁን ከላይ እንደተናገርኩት ለምን ሲባል እንደ አጋጣሚ ያገኘኸው ቀን ተመልሰህ ትገባበታለህ። ለምሳሌ ሰዎች block ያደርጋሉ። ሰውን work ሲያደርግ አይታችሁ ታውቃላችሁ? በብዛት block ማድረግ relationship ላይ ምናምን ለመለያየት አያረግም። ለምን እንደማያደርግ ታውቃለህ? የሆነ ቀን unblock ታደርጋለህ ወይ የሆነ ቀን መንገድ ላይ ታገኛታለህ ወይ የሆነ ቀን ይፈነዳልሃል። Of course ቀስቃሹ ስልክ መደወል ስለሆነ block ማድረግ እኮ help ያደርጋል። I'm not saying help አያደርግም።
Help ያደርግህ ያንን bad habit እንድትሆ ሊሆን ይችላል። ለምሳሌ let's say bad እንበለውና አንድላችሁ ብቻ habit ስለሆነ by the way ፍቅር ግንኙነትም እኮ መለያየት በጣም የሚከብደው ልማዱ ነው ከፍቅሩ በላይ። ፍቅሩ ስል በቃ ይገባሃል፣ ሰውነህ ትረዳለህ እንደማይሆን ምናምን ተረድተህ መተው የሚያቅትህ ልማዶች ነው። ከዛ ሰው ጋር ያሳለፍከው time፣ ከዛ ሰው ጋር የተጓዝከው ነገር፣ ያወራኸው ነገር፣ እነሱ እነሱ ነገሮች ይዞ የለ ስለለመድካቸው የዛን ሰው positive energy። So የመጀመሪያው step block ማድረግ ሊሆን ይችላል። Site ኦችን ምናምን አሉ አይደል የሚሆኑ አሉ pornography website እንዳታይ ምናምን የሚሞላ IP ምናምን የሚያደርጉ አሉ አይደለም። ግን ሲያቆሙ አይታል እንደምንም ብሎ ይከፍቷታል ከሆነ ጊዜ በኋላ። ለምን ሲባል ለዛ ቀስቃሽ ደግሞ የምትሰጠውንም መልስ መቀየር አለብህ ማለት ነው። አዲስ ልምድ መገንባት አለበለዛ አይተው። ለዛ ነው ሱሰኛ ምን ይሉሃል ያርፋል እንጂ አያቆምም የሚባል አባባል ሰምታችሁ ታውቃላችሁ። ለምን ሲባል ሱሱን ብቻ ነው ያቆመው፣ በሱሱ ፋንታ አዲስ ነገር አልለመደም አይደለም። ለምሳሌ ሲጨንቀው የሚጠጣ ሰው ሲጨንቀው እንዳይጨንቀው ጥረት ማድረግ አለበት አለ። Block ማድረግ እሱ ነው። የሚያስጨንቁትን ነገሮች ማራቅ አለበት። ሁለተኛው ደግሞ ቤተክርስቲያን መልመድ አለበት ማለት ነው ሲጨንቀው። ስለዚህ ድጋሚ እንኳን ጭንቀት ቢመጣ የለመደው ምንድን ነው? በመጠጡ ፋንታ church ሄዶ ማልቀስ ሊሆን ይችላል። በዛ ፋንታ ከእናቱ ጋር ሄዶ ማውራት ሊሆን ይችላል። ሴትም ይሁን ወንድ relief ታገኛለህ ከእናት ጋር ስታወራ obviously ስለሚረዱ። So ስለዚህ trigger ኡን ከ understand ካረግን፣ ቀስቃሹ መነሻውን understand ካረግ እሱን block አድርገው አርቀው ከባድ አድርገው እንዳታገኘው አይደለም። ለምሳሌ ብቻችሁን ስትሆኑ ከሆነ እንደዚህ አይነት ነገር ስትሆኑት በጣም ሞክሩ ብቻችሁን ላለመሆን፣ ያን environment ፍጠሩ፣ ሽሸው ማለት ነው። Of course ግን እየሸሸኸው ግን መለማመድ ያለብህ ነገር አለ ነው እንጂ ዝም ብለህ የምትተው ከሆነ ሰውነህ ብቻህን መሆን አይቀርም የሆነ ሰዓት አይደል? የሆነ ሰዓት ብቻህን መሆን አይቀርም። ስለዚህ እንዴት ታሸንፈዋለህ ነው። ብቻህንም ስትሆን ቀስ በቀስ የሆነ ነገር practice ማድረግ አለ። ብቻህን ስትሆን ለምሳሌ ቤት ማጽዳት ሊሆን ይችላል። ብቻህን ስትሆን በአዲስ habit whatever ከአእምሮ የመጣውን የተናገርኩ ግን whatever የተመቻችሁን ነገሮች ቀይሩት። አምስተኛው I'm trying ከሚል ወይም እየሞከርኩ ነው ከሚል I am ወደሚል ቀይሩት አመለካከታችሁን። አሁን በ affirmation ም ሰምታችሁታል፣ ትችላለህ ምናምን የሚለው እዚህ ጋር ነው የሚሰራው። ከተግባር በኋላ ነው more powerful የሆነው። ስለዚህ ከአሁን በኋላ እኔ ሲጋራ ለማቆም እየሞከርኩ ነው ሳይሆን ሲጋራ አላጨስም፣ መጠጥ አልጠጣም፣ ከኔ ጋር ሄድም ማለት አለብን። The more you say that, the more strong you become። ምክንያቱም አይምሮ action ን align ለማድረግ ስለሚሰራ፣ ለምን belief ን align ለማድረግ ስለሚሰራ ማለት ነው። አንተ ደግሞ አንድ ነገር በደጋገምክ ቁጥር belief እየሆነ ሄድ የለ፣ የምታምነው ነገር እየሆነ ሄድ የለ። So the more you say that action ኦች ምን ማድረግ ይጀምራሉ? Align ማድረግ ይጀምራሉ፣ መስመር መያዝ ይጀምራሉ። ከምን ጋር? ከምታወራው ነገር ጋር ማለት ቀስ በቀስ ነው shift እያደረገ የመጣው። ስለዚህ አልጠጣም። ለምሳሌ ይህንን ለማስረዳት የሆነ concept ልንገራችሁ። ብዙ ጊዜ አስተውላችሁ ከሆነ እኔ ከሰው ጉንፋን አይዘኝም የሚል ሰው አይዘውማ። አስተውላችሁ ከሆነ አይ በእኔ አይዘኝም ካለ እንዲህ ስታስነጥስበት ብትሉ አይዝም። አንዳንድ ሰው ኧረ እኔ ወዲያው ነው የሚይዘኝ ካለ በሚሸት ነገርም ጠብ ያደርገዋል አይደል? Somehow። ስለዚህ belief matter ያደርጋል ማለት ስለዛ ነገር አለ። Even body ህን cell level ላይ ወርዶ control ያደርጋል ማለት ነው የምትለው። እኔ ይህንን በ coffee አይቼዋለሁ። ረጅም ጊዜ ሱስ ምን እንደሆነ በማላቅ ሰዓት ቡና ሱስ ይዞኝ አያውቅም። ዩኒቨርሲቲ ጠጥቼ ክረምት ረፍት ስመጣ ትዝ አይለኝም፣ አላስተውለውም። ገብቷል። Conscious አልነበርኩም። ግን the minute የቡና ሱስ የሚባል ስጀምር አጠነከርኩት፣ አለብኝ እያልኩኝ ያልኩኝ powerful አረኩት እኔ ላይ እርተኛል ሰው ቡና ሱስ የለብኝም I can control ብለህ ራስን መንገድ ከተግባር ጋር በአፍ ብቻ ሳክስ አይሆንም አይደለ? በአፍ ስላልክ ብቻ ይቆማል ማለት አይደለም። እንደዛ ቀላሏን ነው ሰው የሚመርጠው። ለዛ እኮ ነው አሁን ይህን ሁሉ process ትቶ ሰው እችን ብቻ ስለሚመርጥ እኮ ነው ሀብታም መሆን እፈልጋለሁ እንትን እፈልጋለሁ የሚለው። ገብቷል አይደለም? እችን ብቻ ስላልክ አይሰራም። ከ action ጋር ከሌሎቹ ጋር እየተደራረበ መጥቶ ግን ስትናገርም ደግሞ እኔን አይሆነኝም ማለት አለብህ ነው። ምክንያቱም core value build እያደረግ ስለሆነ ያ መሆን አለበት። የመጨረሻውና best ኡ ደግሞ accountability partner ያስፈልጋቸዋል። Accountability partner ማለት ምን ማለት ነው? የእናንተን progress ሂደት የሚያይ ጓደኛ ያስፈልጋቸዋል። Definitely ነው በጣም የሚያስፈልገው። የምታምኑት፣ የምትወዱት፣ የምታከብሩት፣ የምትፈሩት አይነት ሰው ህይወታችሁ ላይ ያስፈልጋል፣ guide እንዲያደርጋችሁ። ይህን እየሞከርኩ ነው help me ማለት አለባችሁ። ከባድ ነገር ከሆነ ማለት ነው። የምሬን ነው። የራሳችሁ የሆነ ሰው በጣም important ስለሆነ፣ ለምክንያቱም ሰዎች አንደኛ አጠገባችን ላለ ሰው ታማኝ መሆን እንፈልጋለን፣ በተለይ ለምንወደው ሰው። እሱን ካልነው እንጥራለን፣ የአቅማችን እንሞክራለን። ለነገራችን ላይ spiritual ህይወቱ ቀድሞ understand ያደረገው ይህንን ይመስለኛል። ለምሳሌ ነፍስ አባት ምንድነው የሚሰራው? ይህንን እኮ ነው። Accountability partner እኮ ነው። ትናንት የሰራውን ኃጢአት ተናግረህ ዛሬ ደግሞ ለመናገር ትፈራለህ። ስለዚህ በጣም ሰፊ chance አለ ራስን control የማድረግ አይደለም። Spiritual የሆኑ leader ኦች አንድም ጥቅማቸው እኮ ያ ነው። እንኳን communicate ስታደርጋቸው ተው ብለው መክረው ነገም እዛው ገባው ማለት ይከብዳል አይደል?
ሰው ነው፣ ያግዝሃል ልልህ ነው። ደግሞ ሲያቅትህም ደግሞ ሄደ እንደዚህ እንደዚህ። By the way አንድ በዚህ አጋጣሚ መናገር የምፈልገው ሰዎች የሆነ ነገር ካጠፉ በኋላ አይደለም ሰዎችን ማማከር ያለባቸው። ሊያጠፉ ሲሉም እኮ ማማከር normal ነው አይደለም? ልታጠፋ ስትል አማከር። በጣም ውስጤ በቃ እንዲህ እንዲያርግ እያለኝ ነው፣ ምን ላርግ ማለት አለብህ። አጥፍተህ ብቻ ሳይሆን አጥፋ አጥፋ የሚልህንም discuss ማድረግ አለብህ ነው ከራስ accountability part ላይ። በአለማዊ አለ፣ በመንፈሳዊ already የሚታወቅ ነው እና the most powerful ነገር ነው። የሚከብድ ስለሆነ ገብቷል ስለተና ግን ብዙዎቻችን እንዴ ብለህ በዛው እንሸሻለን አይደለም? ሰውየው ጋር ላለመሄድ ወይ እዛ ሰው ጋር አንዴ ከሳትኩ ላለም ግን ያ አይደለም። ቅድም ሀብዬ ከልብ መለወጥ ከፈለግ ለጓደኛ መንገር አለብህ። ይሄን ነገር እንዳላረግ አግዘኝ፣ ይህንን ጀምሬያለሁ ጠይቀኝ ማለት አለብህ። እንዴት አረክ ይልሃል። ተረተኛል። እንዴት አረክ የሚል የሚይዝ ነገር አለ። አንዴ ሁለቴ fail እያረክ መስመር ውስጥ ትገባለህ። So spiritual ጋር የሚገናኝ ከ spiritual ም ጋር ያላችሁ ሰዎች ደግሞ ይሄ በጣም የሚገርም method ም ነው እነሱም የዘረጉት። መንፈሳዊ ህይወት እንድትኖርም ቢሆን አብዛኛው መጥፎ habit ኦች ከመንፈሳዊ ህይወት ጋር ስለማይሄዱ አይደለ፣ definitely ስለሚጋጩ easily protect ያደርጉሃል ማለት ነው። Continuously የምትገናኝ ከሆነ time ም አይኖርም። ለምሳሌ በሳምንት አንድ ቀን ወይ ሁለት ቀን የምታገኛቸው ከሆነ፣ የምታገኝ ከሆነ ይጠባል አረም chance። ለምን እያገኘ ነው? Continuously fuel እያደረጉህ ነው። የእግዚአብሔርን ቃል እየነገሩህ ሊሆን ይችላል አለ፣ እያስተማሩ ሊሆን ይችላል። እየገዙ እዛው ይመልሷል ወደ መስመር፣ ልትስት ስትል መስመር። ምክንያቱም ከውስጣችን ይሄ የሆነ ነገር እያለቀ ሲሄድ አለ ምን ደግሞ ወደዛ ምንገባው ትሞላለህ ማለት ነው። እያለቀ ስትሄድ ትሞላለህ። Anyways, accountability partner በአለማዊም በመንፈሳዊም መሆን ይችላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you guys.